ሰላም ለኢትዮጵያ ዜጎች። እነዚህ ያለፉት ዓመታት የቅኝ ገዦቻችንን እውነተኛ ዓላማ እየተረዳን የመጣንባቸው ጊዜዎች ናቸው። በቅርቡ አሻንጉሊቱ ጠቅላይ ሚኒስትር ስልጣናቸውን ለቀዋል። ምክንያታቸውም የችግሩ ሳይሆን የመፍትሄው አካል መሆን እፈልጋለሁ ነው ያሉ። መልኩ ቢቀያየርም አሻንጉሊት አሻንጉሊት ነው። የሚቀጥለው ጠቅላይ ሚኒስትር ማን ነው በሚለው ጥያቄ ላይ ጊዜ ሲያባክኑ እናያለን። ደግሞ የገረመኝ የሚቀጥለው ጠቅላይ ሚኒስትር የኢትዮጵያው ዴክለርክ ሊሆን ይችላል ሲባል ሰምቻለሁ። የአፓርታይድን ስርዓት ይበጣጥስልናል። ሰላም ለኢትዮጵያ ዜጎች። እነዚህ ያለፉት ዓመታት የቅኝ ገዦቻችንን እውነተኛ ዓላማ እየተረዳን የመጣንባቸው ጊዜዎች ናቸው። በዚህ አጋጣሚ ለኢትዮጵያ ነጻነት መስዋዕትነት ለከፈሉት በሙሉ ቆም ብለን እንድናስባቸው ጠይቃለሁ። ብዙ ሰው ብዙ በደል ደርሶበታል። ትግሉም መራራና ከባድ ነው። በዚህ በ21ኛው ክፍለ ዘመን የኢትዮጵያ አብዮት ተሳታፊ ለሆናችሁ ጀግኖች በሙሉ ታላቅ ምስጋናዬን አቀርባለሁ። በቅርቡ አሻንጉሊቱ ጠቅላይ ሚኒስትር ስልጣናቸውን ለቀዋል። ምክንያታቸውም የችግሩ ሳይሆን የመፍትሄው አካል መሆን እፈልጋለሁ ነው ያሉ። አነጋገራቸውም አቀራረባቸውም ግሩም ነው። ነገር ግን የእሳቸው ስልጣን መልቀቅ አሁን ኢትዮጵያ ለገባችበት ችግር ምንም ፋይዳ አይኖረውም። መጀመሪያም ስልጣን የሌላቸው ጠቅላይ ሚኒስትር ስልጣን ላይ ኖሩ አልኖሩ ልዩነት አያመጣም። ደግሞ ቅኝ ገዢዎቻችን አምጥተው የሚጭኑብን አሻንጉሊት ጠቅላይ ሚኒስትር የኢትዮጵያ ሕዝብ ላነሳው ጥያቄ መልስ አይሆንም። መልኩ ቢቀያየርም አሻንጉሊት አሻንጉሊት ነው። ለኢትዮጵያ ሕዝብ ችግር ፋይዳ የሚኖረው ኢትዮጵያ ሕዝብ ብቻ ነው። የእኛ ህመም ከኛ የበለጠ የሚያውቅልን የለም። የኢትዮጵያ ሕዝብ ነጻነቱን የሚቀዳጀው በተአምር ሳይሆን አሁን በተጀመረው ከባድ እና መራራ ትግል ነው። ሁላችንም እንደየአቅማችን እንደየችሎታችን ለዚህ ትግል መሰለፍ ይኖርብናል። በጸሎት በጾም መሰለፍ የሚፈልገው በዛ፣ በጭንቅላቱም በተለያየ በማህበራዊ ገጻትም ዜና እየሰበረ ለመሳተፍ የሚሞክረው በዛም ይሳተፍ። እንዲሁም ደግሞ ሀገር ውስጥም ደግሞ ያለው በህዝባዊ እምቢተኝነቱ ይሳተፋል። እኛም ደግሞ ውጭ ያለነው በተቻለ መጠን በቁሳቁስና በገንዘብ መርዳት በዛ ልንሳተፍ እንችላለን። ጠቅላይ ሚኒስትሩ ይውረዱልን ሲል የኢትዮጵያ ሕዝብ አልጠየቀም። የኢትዮጵያ ሕዝብ የሚጠይቀው ስር ነቀል መሰረታዊ ለውጥ ነው። ታሪክ ወደፊት የሚሄድ በመሆኑ እኛም ከትውልድ ወደ ትውልድ እየተሻሻልን ነው መሄድ ያለብን። በመሆኑም እኔ እንደገባኝ የኢትዮጵያ ሕዝብ ጥያቄዎች የሚከተሉት ናቸው። አንደኛ፣ ከህዝቡ የተውጣጣ በህዝቡ የተመረጠና ህዝቡን በሚያገለግል መንግስት መተዳደር። ሁለተኛ፣ የመናገር፣ የማሰብ፣ የመኖር፣ የመስራት፣ የጤና፣ የመንቀሳቀስና የመደራጀት መብቱ እንዲጠበቅለት። ሶስተኛ፣ በገዛ ሀገራቸው ባይተዋር እና ሁለተኛ ዜጋ ሳይሆኑ ያለመኖር መብት። አራተኛ፣ ሰው በሰውነቱ የሚከበርበት ሀገር ውስጥ መኖር እንጂ ብሔረሰቡና ነገዱ እየተቆጠረ የሚጠቃና የሚገደልበት ሀገር ውስጥ ያለመኖር። አምስተኛ፣ ኢትዮጵያኖች የሚጠይቁት፣ የሚያምኑት፣ የሚጠብቃቸው፣ የሚያስከብራቸውን መንግስት እንጂ ሀገራቸውን እየሸነሸነ የሚሸጥባቸውና ልጆቻቸውን በየጎዳናው የሚገልባቸው መንግስት አይደለም። በአጠቃላይ ኢትዮጵያኖች የሚጠይቁት በሰለጠነው ዓለም መሰረታዊ የሰው መብት የሚባሉትን ጥያቄዎች ነው። እነዚህ ጥያቄዎች ደግሞ በጣም አግባብ ያላቸው ጥያቄዎች ናቸው። ነገር ግን ይህ ቅኝ ገዢ መንግስት የኢትዮጵያ እድገት ደረጃ ገና ለዲሞክራሲ አላበቃትም፣ አዲስ ለተወለደ ልጅ ስጋ የመስጠት ያህል ነው እያሉ ይሳለቁበታል፣ ንቀውታል። ዛሬ ኢትዮጵያና ኢትዮጵያኖች የታሪክ መስቀለኛ መንገድ ላይ ቆመናል። ዛሬ የምንወስዳቸው እርምጃዎች የነገን ማንነታችንን የሚወስኑ ይሆናሉ። ዛሬ የሰነቅነውን ነው ነገ ለልጆቻችን የምናወርሰው። በመሆኑ ልናወርሳቸው የምንፈልገው ሰላምን፣ ብልጽግናን፣ ደስታን ከሆነ አንድነትን መምረጥ አለብን። ቅኝ ገዦቻችን ላለፉት 27 ዓመታት ከፋፍለው ገዝተውናል። መከፋፈላችን ነው ድክመታችን የሆነው። በአሁኑ ጊዜ ያልተጎዳ ኢትዮጵያዊ የለም። ሐዘኑ በሩን ያላንኳኳበት ኢትዮጵያዊ የለም። ለምንድን ነው አሁንም እየተገዛን ያለነው ብለን ብንጠይቅ መተባበር ስላቃተን ነው። በተለያዩ ሰዎች በተለያዩ ጊዜያት አንድነት፣ አንድነት፣ አንድነት ተብሏል። ዛሬ ያ የተናገርነውን በተግባር የምናውልበት ጊዜ ደርሷል። ህዝቡ ይመሩናል፣ ያስተምሩናል ብለው የምንመካባቸው ክፍሎች ከሚያስፈልገው በላይ የሚቀጥለው ጠቅላይ ሚኒስትር ማን ነው በሚለው ጥያቄ ላይ ጊዜ ሲያባክኑ እናያለን። ቅኝ ገዢ መንግስት ማንን አምጥቶ እንደሚጭን በመነጋገር ወርቃማ ጊዜን ማቃጠል ብቻ ሳይሆን እኔ ይሄ ውሃ እንደመውቀጥ ሆኖ ነው የሚታየኝ። ሲኤንኤን እና ቢቢሲ አይነት ጣቢያዎች የሚያደርጉትን የፖለቲካ ትንቢት ጨዋታ አሁን ጊዜውም ቦታውም አይደለም። ህዝብ እየሞተና እየተሰደደ ያመጣውን የመንግስት ስልጣን መንገጫገጭ እንደዚህ አሳንሶ ማየት የህዝብን መስዋዕትነት ማቃለል ነው ብዬ ነው የማምነው። ሲኤንኤን እና ቢቢሲ ያሉበት ሀገር ጠዋት ማታ ህዝቡ መብቱን ስለጠየቀ ብቻ በጥይት አይደበደብም። የእኛ ህዝብ ዛሬ እሳት ውስጥ ነው ያለው። ደግሞ የገረመኝ የሚቀጥለው ጠቅላይ ሚኒስትር የኢትዮጵያው ዴክለርክ ሊሆን ይችላል ሲባል ሰምቻለሁ። የአፓርታይድን ስርዓት ይበጣጥስልናል። ይሄ ህልም እንደውም ቅዠት ነው ለማለት እደፍራለሁ። ዛሬ ዋናው መልእክቴ ለኢትዮጵያ ህዝብና ለኢትዮጵያ ተቃዋሚ ፓርቲዎች ነው። መልእክቴም የሚከተለው ነው። ቅኝ ገዦቻችን እየደከሙና እየተብረከረኩ ነው። ይህንንም የሚደግፉ ብዙ ድርጊቶች አይተናል ባለፉት ሳምንታት። የጠቅላይ ሚኒስትሩን ከስልጣን መውረድ ከእነዚህ ምልክቶቹ አንዱ ነው። ይህ የሚያሳየው ወደ መጨረሻው እየተጠጋን ነው እንጂ አከተመ አለቀለት ማለት አይደለም ገና። እንደውም መጪው ጊዜ በበለጠ አስቸጋሪና መራራ ትግል ጊዜ እንደሚጠብቀን ማሰብ አለብን። ባለፉት 27 ዓመታት የተማርነውን ትምህርት ሳንረሳ የሚመጣውን ትግል ለማሳጠር መሞከር አለብን። አንድ እንሁን፣ እንደጋገፍ። ቅኝ ገዢዎቹን የሚታገሉትን በሙሉ እንደግፋቸው፣ እናክብራቸው። እርስ በራሳችን አንዘላለፍ፣ አንጠላለፍ። በቅርብ ብዙ የሚያበረታቱ የአንድነት ተሞክሮዎች እያየን ነው። ደግሞ የበለጠ አንድ የምንሆንበትን መንገድ እንፈልግ። አብረን እንቁም፣ በአንድ ድምፅ እንናገር፣ ኢትዮጵያችንን እናስቀድም። ኢትዮጵያ እናት ሀገራችን ቅኝ ግዛት ናት። ይህንን እውነት መካድ አይቻልም። የእኛ ቅኝ ገዢዎች ነጮች አይደሉም፣ እኛን ነው የሚመስሉት። ነገር ግን ቅኝ ገዢነታቸውን አይቀይረውም። አልገዛ ያለን እምቢተኛ ህዝብ መግዛት አይቻልም። ታሪክ የሚያስተምረን በትግል፣ በአንድነትና በህዝባዊ እምቢተኝነት ብቻ ነው ቅኝ ገዢዎችን መጣል የሚቻለው። የራሳችን ባለቤት እንሁን። ታሪካችንን እናድስ፣ ሀገራችንን እናስመልስ። ዛሬ ጨልሞ ቢታይም፣ አንዳንድ ጊዜ ተስፋን ቢያስቆርጥም፣ ነገር ግን ሁል ጊዜ በመጨረሻ ድል የህዝብ ነው።
እናሸንፋለን። ኢትዮጵያ ትቅደም። ስላዳመጣችሁኝ አመሰግናለሁ።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።